የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳና ሌሎች የክልሉ ከፍተኛ የስራ ኃላፊዎች በምዕራብ አርሲ ዞን የተለያዩ የግብርና ልማት ስራዎችን ተመልክተዋል። በክረምቱ 3.1 ሚሊዮን ሄክታር መሬት በስንዴ ለማልማት ታቅዶ 2.1 ሚሊዮን ሄክታር በዘር መሸፈኑ የተገለጸ ሲሆን፣ ወደፊትም የክልሉ መንግስት የግብዓት አቅርቦትን በመጨመርና በሜካናይዜሽን በመታገዝ የግብርና ምርትና ምርታማነትን ለማሳደግ በቁርጠኝነት እንደሚሰራ ተጠቁመዋል። ቀሪው መሬት ክረምት ዘግይቶ በሚገባባቸው አካባቢዎች በተለይም በሁለቱ የባሌ ዞኖች፣ በቦረናና ጉጂ ዞኖች የመኸር እርሻው እስከ መስከረም አጋማሽ ይቀጥላል። በክረምቱ በቅባትና ጥራጥሬ ሰብሎች ልማትም የተሻለ ስራ እየተከናወነ መሆኑን ጠቅሰው ወደ 3 ሚሊዮን ሄክታር ገደማ በቦሎቄ፣ በለውዝ፣ በሰሊጥና በማሾ እየለማ መሆኑን ለአብነት አንስተዋል። በምዕራብ አርሲ ዞንም ምሳሌ የሚሆን የግብርና ልማት ስራ እየተከናወነ መሆኑን መመልከታቸውን ገልጿል።
Akka waliigalaatti qonnaa fi qonna irratti
እንደ አጠቃላይ በግብርናው ላይ አተኩረን እየሰራን ያለው ስራዎች ከአመት ዓመት ውጤት እያመጣ ነው። የኤክስቴንሽን ስራችንም እየተሻሻለ የግብዓት አቅርቦት ችግርም እየተፈታ መጥቷል። የማዳበሪያና የምርጥ ዘር ችግርም እየተፈታ ጥቅማችንም እየጨመረ ነው። የግብርና ትራንስፎርሜሽን፣ በምግብ ዋስትና ራስን መቻል፣ ኤክስፖርት መጨመር፣ ከውጭ የሚገባ ምርትን በሀገር ውስጥ መተካትና የመሳሰሉ የስራ ዕድል ፈጠራ ግቦች እንደሚሳኩ አመላካችና ተስፋ ሰጪ ስራዎች እየተሰሩ መሆኑን መሬት ላይ ይታያል።
የኦሮሚያ ክልል ግብርና ቢሮ ምክትል ኃላፊ አቶ በሪሶ ፈይሳ እንደገለጹት በክልሉ በተያዘው የመኸር አዝመራ 1 ሚሊዮን ሄክታር በሚሆን ቦታ ላይ ለውጭ ገበያ የሚውል ቦሎቄ ለማልማት እየተሰራ ነው። የቦሎቄ ምርት በባህሪው በኩታ ገጠም ሲለማ የተሻለ ውጤት የሚሰጥ መሆኑን ጠቁመው የክልሉ መንግስት ቦሎቄን እንደ አንድ initiative ይዞ ሲሰራበት መቆየቱን ተናግሯል። ቦሎቄ በስፋት ከሚለማባቸው የክልሉ ዞኖች መካከል ዋነኛው ምዕራብ አርሲ መሆኑን ጠቅሰው በክልሉ ከታቀደው 1 ሚሊዮን ሄክታር መሬት ውስጥ 850 ሺህ ሄክታር የሚሆነው እስካሁን በዘር መሸፈኑን ገልጿል። በዚህ ዓመት ሰፊው ስራ በኮንትራት እርሻ አማካኝነት እየተተገበረ ሲሆን ከወዲሁ ለአርሶ አደሮች የገበያ ትስስር እየተፈጠረላቸው መሆኑን አንስተዋል።
Bara kana hojii qonnaa hojjennu
ዘንድሮ ከምናለማው 10.8 ሚሊዮን ሄክታር ውስጥ 1 ሚሊዮን የሚሆነው ቦለቄ ነው። ቦለቄ ደግሞ በባህሪው ተመሳሳይ አየር፣ ተመሳሳይ አካባቢ የሚፈልግ በመሆኑ ይህ ለክላስተር የሚያመች ነው።
በዞኑ የሻሸመኔ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ መገርሳ ደምሴ በወረዳው 23 ሺህ ሄክታር መሬት ቦሎቄን በኩታ ገጠም ለማምረት ታቅዶ እስካሁን ከ19 ሺህ ሄክታር በላይ የሚሆነው መልማቱን ገልጿል። አርሶ አደሩ በቦሎቄ ልማት የሚያስፈልጉ ግብዓቶች በወቅቱ እንዲቀርብለት መደረጉን ጠቅሰው የተሻለ ውጤት እንደሚገኝም ተናግሯል።
Boloqqee hektaara 23,800.
ዘንድሮ በ23 ሺህ ሄክታር መሬት ላይ ቦለቄ ለማልማት አቅደን ከዚህ ውስጥ ደግሞ 19 ሺህ ሄክታር መሬት ላይ በክላስተር ቦለቄ ማልማት ችለናል።
በኩታ ገጠም ተደራጅተው ቦሎቄ ማምረት ከጀመሩ ከ3 ዓመታት ወዲህ የተሻለ ጥቅም እያገኙ መሆኑን የተናገሩት ደግሞ የሻሸመኔ ወረዳ አርሶ አደር ሹፌሪ ቱሚ ናቸው። በዚህም በተበታተነ ሁኔታ ቦሎቄ በሚያመርቱበት ጊዜ በሄክታር እስከ 10 ኩንታል ያገኙ እንደነበር አስታውሰው ወደ ኩታ ገጠም አስተራረስ ከገቡ በኋላ ግን በሄክታር እስከ 25 ኩንታል ምርት እያገኙ መሆናቸውንና ቁጠባን መጀመራቸውን አንስተዋል።
Bu'aan argataa turre dura gisee kopha kophatti akkasitti fayyadamaa turre.
ስናገኝ የነበረው ጥቅም ቀድሞ ተበታትነን ከምናለማው በጣም የተሻለ ነው። ከዚህ ቀደም አቅደን ተወያይተን አልነበረም የምናለማው። ለየብቻችን የምንችለውን ብቻ ነበር የምናደርገው። ተደራጅተን ማልማት ከጀመርን ወዲህ እስከ 10 ኩንታል ብቻ የምናገኘውን ምርት አሁን ላይ እስከ 25 ኩንታል ምርት እያገኘን ነው።